አሁን የአውሮፓ ዋንጫ ጨዋታዎች የሉም። ስለዚህ አጫጭር ጉዳዮቻችን በብዛት ትኩረታቸውን የሚያደርጉት ዝውውር ላይ ነው። ከዝውውር ጉዳዮች ጋር በተያያዘ በርከት ያሉ ነጥቦች እናነሳለን። ማንቸስተር ዩናይትድን፣ ቸልሲን በተመለከቱ የሚነሱ ጉዳዮች አሉ። ሌሎችንም ክለቦችና ፓሪስ ሰን ዠርመንን ጭምር የተመለከቱ የዝውውር ጉዳዮችን እያነሳን የምንቆይ ነው የሚሆነው። አስቀድመን ግን የኮፓ አሜሪካ ውጤቶችን እናስቀድም። በኮፓ አሜሪካ እንግዲህ እኩለ ሌሊት ጀምሮ ከዛ በኋላ የተደረጉ ጨዋታዎች ነበሩ። በተለይ ደግሞ ሰዓቱ ለእኛ ሀገር ተመልካች ብዙ የሚመች አይደለም። ለምሳሌ አሁን ከአንድ ሰዓት አካባቢ በፊት የተጠናቀቀውን ጨዋታ ብንመለከት እንግዲህ በ10 ሰዓት ላይ የጀመረ ጨዋታ ነበረ። ዩራጓይ ከቦሊቪያ ያደረጉት ጨዋታ፣ አስቀድሞ ደግሞ ፓናማና አሜሪካ ያደረጉት ጨዋታ ፓናማ 2-1 በሆነ ውጤት አሸንፋለች። የቀድሞ አርሰናል ባልጉዌን 22ኛው ቆጥሮ ነበረ። ከዛ በኋላ ግን አስቀድሞ ቲሞቲ ዊሃ በቀይ ካርድ ወጥቶ ነበረ በአሜሪካ ብሔራዊ ቡድን በኩል 18ኛው ደቂቃ ላይ። ከዛ በኋላ በፍሎረን ባልጉዌን 22ኛው ደቂቃ ላይ አሜሪካን ቀዳሚ ያደረገ። ከዛ በኋላ ግን ፓናሞች 26ኛውና 83ኛው ደቂቃ ላይ ባስቆጠሯቸው ሁለት ግቦች እንግዲህ 2-1 በሆነ ውጤት ማሸነፍ ችሏል። ከዚሁ ምድብ ዩራጓይና ቦሊቪያ ያደረጉት ጨዋታ በዩራጓይ ብሔራዊ ቡድን 5-0 በሆነ ውጤት አሸንፏል። የማንቸስተር ዩናይትዱ ፋኩንዶ ፔሌስትሪ 8ኛው ደቂቃ ላይ፣ ዳርዊን ኑኔዝ 21ኛው ደቂቃ ላይ፣ ሮናልዶ ሃሮዮ ቫልቬርዴ እንዲሁም ደግሞ ቤንታንኩር የዩራጓይ ብሔራዊ ቡድን አምስት ግቦች ያስቆጠሩ ተጫዋቾች ናቸው። በዚህም እንግዲህ ዩራጓይ 6 ነጥቦችን ሰብስባለች። ሁለቱንም ጨዋታዎች በማሸነፍ አሜሪካ እንዲሁም ፓናማ 3 3 ነጥቦችን ይዟል። ቦሊቪያ ደግሞ ሁለቱንም ጨዋታዎች የተሸነፈች ብሔራዊ ቡድን ናት። እንግዲህ እነዚህ ይመስላሉ። ከአውሮፓ ዋንጫ ጋር በተያያዘ ስለ እንግሊዝ ብሔራዊ ቡድን አንድ ሁለት ጉዳዮችን ላንሳ። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ ፊል ፎደን ወደ እንግሊዝ ተመልሶ ነበረ። ምክንያቱ ደግሞ ባለቤቱ መውለዷን ተከትሎ ልጁን እንግዲህ በሆስፒታል ተገኝቶ ለመቀበል እንግዲህ ሶስተኛ ልጁን ነበረ እንግዲህ ወደ እንግሊዝ ተመልሶ ነበር። አሁን በድጋሚ ወደ መልሶ እንግሊዝ ብሔራዊ ቡድን ስብስብ እንደተቀላቀለ ተሰምቷል። እንግሊዝ እሁድ ዕለት የምታደርገው ጨዋታ ይጠበቃል። በዚሁ በጥሎ ማለፉ የ16ቱ የዙር ውስጥ እንግሊዝ የምታደርገው ጨዋታ ይጠበቃል። በዚህ ጨዋታ ላይ ስሎቫኪያን የምትገጥመው እሁድ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ደግሞ የማንቸስተር ዩናይትዱ አማካኝ በባለፈው ጨዋታ ላይ ደግሞ ተቀይሮ ነው የገባው ኮቢ ሜኖ የመጀመሪያ አሰላለፍ የመጀመሪያ እድል ያገኛል ተብሎ ይጠበቃል። በዚህ ጨዋታ ላይ በባለፈው በተለይ ኮነር ጋላገርን ተክቶ በአማካይ ስፍራ ላይ በተጫወተበት ጨዋታ ላይ በሁለተኛው አጋማሽ በጣም ድንቅነቱን እንዳሳየ ተመልክተን ነበረ። በጣም ጥሩ በተለይ ከኳስ ጋር እርጋታው በጣም ለእንግሊዝ ብሔራዊ ቡድን የተሻለ እንቅስቃሴ ሁለተኛው አጋማሽ ምንም እንኳን ብሔራዊ ቡድኑ በጣም ሲፈተን የነበረበት ምሽት ቢሆንም ጥሩ ተንቀሳቅሷል። በቀጣይ ከትሬንት አሌክሳንደር አርኖልድም በቀዳሚነት እሱ ሊሰለፍ እንደሚችል ዘገባዎች እያሳዩ ይገኛሉ። ከሊዮኔል ሜሲ ጋር በተያያዘ ኮፓ አሜሪካው ላይ መለስ ብለን አንድ ጉዳይ ለማንሳት ያክል ጉዳት አጋጥሞታል። በዚህ በኮፓ አሜሪካ ላይ ደግሞ አርጀንቲና የምታደርገው ጨዋታ ይጠበቃል። በቀጣይ በዚሁ በአርጀንቲና ብሔራዊ ቡድን ጨዋታ ላይ የፔሩን ስትገጥም ሊዮኔል ሜሲ እንደማይሰለፍ ትናንትና ምሽትም ልምምድ ሲሰሩ የአርጀንቲና ብሔራዊ ቡድን ተጫዋቾች እሱ እንዳልተገኘ ተሰምቷል። አንዳንድ የአርጀንቲናውያን ጋዜጠኞች ጭምር ይዘውት በወጡት መረጃ መሰረት ደግሞ ከተጫዋቹ ጋር በተያያዘ ምናልባት እስከ ግማሽ ፍጻሜ ድረስ በሚደረጉ ጨዋታዎች ላይ ላይሰለፍ እንደሚችልና ከኮፓ አሜሪካው እንግዲህ ውጪም ሊሆን የሚችልበት እድል አለ። በቀጣይ ግን የምርመራ ሂደቱ ይጠበቃል የሚሉ ዘገባዎችን ተመልክተናል። ከሊዮኔል ሜሲ ጋር በተያያዘ በጉዳት እንግዲህ የመጀመሪያ ጨዋታ ላይ ተሰልፏል። ከዛ በኋላ ግን ጉዳቶች በተለይ ከእድሜ መግፋትም ጋር በተያያዘ ብዙ እየተመለከተ እንገኛለን። ሊዮኔል ሜሲን በተመለከተ የሚነሱ ጉዳዮች እነዚህ ይመስላሉ። ማንቸስተር ዩናይትድን የተመለከቱ ጉዳዮችን እናንሳ። በተለይ ደግሞ ከቴንሃግ ጋር በተያያዘ አንዳንድ የአሰልጣኝ ሹመቶችን ሊያደርጉ እንደሚችሉ እየተነገረ ይገኛል። ኢኒዮስ የፔትሮኬሚካል ተቋም ነው። ይህ ተቋም የማንቸስተር ዩናይትድን መጠነኛ ድርሻ ከገዛ በኋላ በሰር ጂም ራትክሊፍ ስር አሁን አንዳንድ አካሄዶችን ለውጦችን እያደረገ ይገኛል። ከነዚህ መካከል ደግሞ ቴንሃግን በክለቡ ለማቆየት ወስኗል። ከዛ በተጨማሪ ደግሞ አሁን ሩድ ቫን ኒስተልሮይ የቀድሞ የማንቸስተር ዩናይትድ ተጫዋች ነው። በዩናይትድ ከ2001 እስከ 2006 ቆይቷል። 150 ግቦችን አስቆጥሯል በ219 ጨዋታዎች። የዩናይትድ ምልክት ነበረ። በተለይ ከአርሰናል ጋር የነበሩ አንዳንድ ጨዋታዎች ላይ ምስሎች የቀድሞ ምስሎችን ስንመለከት ከዛ በኋላ ወደ ሪያል ማድሪድም ከሄደ በኋላ በትልቅ ደረጃ የተጫወተ ተጫዋች ነው። ቫን ኒስተልሮይ በቴንሃግ ረዳት ሆኖ ሊመጣ በጣም ስለመቃረቡ ዘ አትሌቲክ ጭምር ትናንትና ይዘውት የወጡ ዘገባዎች ያሳያሉ። በደች ካፕን ከፒኤስቪ ጋር 2022/23 የውድድር ዘመን ላይ ማሸነፍ ችሏል በዋና አሰልጣኝነት። ከዛ ውጭ ግን አሁን ወደ ዩናይትድ መጥቶ የቴንሃግን የአሰልጣኝ ቡድን አባላት ያጠናክራል ተብሎ ነው የሚጠበቀው። ከዛ በተጨማሪ ግን የእሳቸው ሌላ ሬን ሀክ የተባሉ አሰልጣኝ የቴንሃግ ምክትል ሆነው ሊመጡ እንደሚችሉ፣ ከዛው ከኤርዲቪዜ በዋና አሰልጣኝነት እየሰሩ የሚገኙ አሰልጣኝ ይመጣሉ ተብሏል። ከዛ በተጨማሪ ግን የቴንሃግ ረዳቶች ሚቼል ቫንደርሃል እንዲሁም ደግሞ ስቲቭ ማክላረን፣ ዳረን ፍሌቸር ተመለከተ አዳዲስ ውሳኔዎች ይጠበቃሉ። ደቡብ አፍሪካዊ ቤኒ ማካርቲም የቀድሞ የፖርቶ የአያክስ አምስተርዳም ተጫዋች በብላክበርንም እናስታውሰዋለን። 2022 ላይ ነበረ የአጥቂ አሰልጣኝ ሆኖ የዩናይትድ የመጣው የአጥቂ ስፍራውን እንዲመራ፣ አሁን እሱም ሊለቅ እንደሚችል እየተነገረ ይገኛል። ከዩናይትድ ጋር በተያያዘ ግን ፓውሎ ዲባላን ሊያስፈርም የሚችልበት እድል አለ። በተለይ ደግሞ በቀጣይ ወር ላይ አንድ አንቀጽ አለ በተጫዋቹ ውል ላይ የተካተተ። ይህም የውጭ ሀገር ክለቦች፣ የፕሪሚየር ሊግ ክለቦች፣ ሌሎችም የስፔን ላሊጋ ክለቦች መምጣት የሚችሉ ከሆነና ተጫዋቹን ማስፈረም የሚችሉ ከሆነ 12 ሚሊዮን ዩሮ ድረስ ተጫዋቹን ከፍለው ማስፈረም ይችላሉ የሚል አንቀጽ አለ። በዚህም ምክንያት የ30 ዓመቱን ተጫዋች ፓውሎ ዲባላን ማንቸስተር ዩናይትድ ሊያስፈርም የሚችልበት እድል አለው። ከ5 ዓመታት በፊት እንግዲህ በተለይ በሉካኩ ለመቀያየር ተቃርቦ እንደነበር፣ ነገር ግን በመጨረሻ ሳይሳካ የነበረ ዝውውር እንደነበረ እናስታውሳለን። ከዩናይትድ ጋር በተያያዘ ማቲያስ ዴሊትንም ከባየር ሙኒክ ለማስፈረም ንግግሮች እንዳሉ እየተነገረ ይገኛል። በቀጣይም የሚጠበቅ ነው። ከቸልሲ ጋር በተያያዘ ብዙ ጥያቄዎች በ8222 ላይ መጥተውልናል ስለ ቸልሲ ዝውውሮች። አንደኛው እንግዲህ ተጫዋቾችን ሊሸጥ የሚችልበት እድል ብዙ ነው። በርካታ ወጣት ተጫዋቾች አሉ። ከነዚህ መካከል ኦማሪ አትቺንሰንን እናነሳለን። አትቺንሰን በኮባም አካዳሚ ያደገ፣ በተለይ ደግሞ በቼልሲ 2008 ላይ ነበር ቼልሲን የተቀላቀለው። ከዛ በኋላ ቼልሲን በሁለት አጋጣሚዎች ላይ ተመላልሷል ወይም የለቀቀበት ጊዜ ነበረ። በለንደን ክለቦች በአርሰናል፣ በክሪስታል ፓላስ ሙከራዎችን አድርጎ ነበር። ነገር ግን በግሉ ሲጫወት የነበረበት ጊዜ እናስታውሳለን። ከዛ በኋላ በአንድ ወቅት እንግዲህ ፔሌ በተገኘበት በዛው በለንደን የጎዳና ላይ እግር ኳስ ፌስቲቫል ላይ ከተመለከቱት በኋላ በድጋሚ ወደ ቼልሲ ዝውውሩን አድርጎ በጣም ጥሩ ጊዜን አሳልፏል። ባለፈው የውድድር ዘመን እንግዲህ በሊግ በቻምፒየንሺፑ እንደነበረ እናስታውሳለን። በቻምፒየንሺፑም በኢፕስዊች ታውን በቋሚነት አሁን ሊፈርም የሚችልበት እድል አለ። በዛም በ2023-24 የውድድር ዘመን ላይ ወደ 11 ያክል ግቦችን አስቆጥሯል። ከዛ በተጨማሪ 6 ለግብ የሆኑ ኳሶችን አቀብሏል። በቻምፒየንሺፑ ብቻ 44 ጨዋታዎችን ማድረጉ ይታወቃል። አሁን እሱን ወደ 25 ሚሊዮን ፓውንድ ድረስ ቼልሲ ሊያገኝበት እንደሚችል እየተነገረ ይገኛል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ሪካርዶ ካላፊዮሪን በተመለከተ ወደ ፕሪሚየር ሊግ ክለቦች ሊመጣ ይችላል እየተባለ ይገኛል። በጣሊያን ብሔራዊ ቡድን ውስጥ በጣም ጥሩ የውድድር ዘመንን እያሳለፈ ይገኛል። በጣም ጥሩ ተጫዋችነቱን፣ ጥሩ ተከላካይነቱን እያሳየ ይገኛል። የቦሎኛ ተጫዋች ነው። ቦሎኛ ተጫዋቹን ማቆየት ይፈልግ ነበር። ነገር ግን ትልልቅ ጥያቄዎች የቀረቡለት ይገኛሉ። የውድድር ዓመቱ ማጠናቀቂያ ላይ ጀምሮ ብዙ ዝውውሮች ሲሰሙ ነበር። አሁን ደግሞ በጣሊያን ብሔራዊ ቡድን ያሳየውን ብቃት ተከትሎ ሪካርዶ ካላፊዮሪ ወደ ፕሪሚየር ሊግ ክለቦች፣ አንዳንድ የሴሪያው ክለቦች እና ዩቬንቱስም ጭምር እየፈለጉት እንዳለ መረጃዎች ይወጡ ይገኛሉ። ሜሰን ግሪንውድን በተመለከተ ምን አዲስ ነገር አለ የሚል ጥያቄ ጠይቆናል። ከግሪንውድ ጋር በተያያዘ በተለይ ደግሞ ከተጫዋቹ ጋር እየተነሱ ያሉ ጉዳዮች አሉ። ወደ ሮበርቶ ዲዘርቢ ወደ ኦሎምፒክ ማርሴይ አምርተዋል። በዚህም በኦሎምፒክ ማርሴይ እየተፈለገ ይገኛል የሚሉ አንዳንድ ጭምጭምታዎች እየተሰሙ ይገኛሉ። ቸልሲን በተመለከተ ኬራናን ዲውስበሪ ሃልን የተመለከተ ጉዳዮች ሲነሱ ነበር ባለፉት ቀናት። በተለይ ኤንዞ ማሬስካና የተጫዋች ዲውስበሪ ሃል በሌስተር ባለፈው የውድድር ዘመን በጋራ ሰርቷል። ማሬስካ የሌስተር አሰልጣኝ በነበሩበት ጊዜ ማለት ነው። አሁን ወደ ቼልሲ ኃላፊነት መጥቷል። በጋራ ሰርቷል። ነገር ግን ተጫዋቹን ይፈልጉት ነበር። በብራይተን ስለመቀማታቸው እየተነገረ ይገኛል። ወደ ቼልሲ ይመጣል ሲባል ነበር። ነገር ግን ብራይተን ተጫዋቹን ለማስፈረም 25 ሚሊዮን ፓውንድና እንዲሁም ደግሞ ጃኮብ ሞደርን በቅያሪ መልክ እንደሚሰጥ እየተነገረ ይገኛል። በቀጣይም እንግዲህ ሌስተር ሲቲን ያገለግለውና በትልቅ ደረጃ ጥሩ ግልጋሎት ይሰጣል ኤንዞ ማሬስካ ቡድን ሲባል የነበረው ቸልሲን ይቀላቀላልም ተብሎ ሲጠበቅ ነበር። ነገር ግን በመጨረሻም የሕክምና ምርመራውን በብራይተን ዛሬ እንደሚያደርግ እየተነገረ ይገኛል። ከፒኤስጂ ጋር በተያያዘ ጆዋ ኔቬስን ከፖርቹጋል ለማስፈረም ፍላጎት አለው ሲባል ነበር። ነገር ግን 100 ሚሊየን የውል ማፍረሻው እንዳራቀው ፒኤስጂን ተነግሯል። በዚህ ምክንያት እንግዲህ ወደ ኤቨርተኑ አማዶ ኦናና ፊቱን አዙሯል ተብሏል። አማዶ ኦናና ደግሞ የሚመጣ ከሆነ ለማንቸስተር ዩናይትድ እንደ ጥሩ ዜና የሚነሳ ጉዳይ አለ። ማኑኤል ኡጋርቴን ዩራጓይን የአማካኝ ስፍራ ተጫዋች የተከላካይ አማካኝ ለማስፈረም ዩናይትድ የበለጠ እድሎችን ያገኛል በሚል ዘገባዎች እየወጡ ይገኛሉ። አማዶ ኦናና እስከ 60 ሚሊዮን ዩሮ ድረስ ይገመታል። 22 ዓመቱ ላይ ይገኛል። በቤልጅየም ብሔራዊ ቡድን እየተመለከትነው እንገኛለን። ማኑኤል ኡጋርቴ ባለፈው የውድድር ዘመን ማንቸስተር ዩናይትድን ይቀላቀላል ተብሎ ሲጠበቅ ቸልሲንም ይቀላቀላል ተብሎ ሲጠበቅ ነበር። በተለይ ወደ ቸልሲ ይመጣል ሲባል ነበር። ፒኤስጂ ያስፈረሙት ነገር ግን ብዙ ያልተጠቀመበት ተጫዋች ነው። አሁን ክለቡ እንደሚለቅ እየተጠበቀ ይገኛል። ከጆሹዋ ዚርኬዝ ጋር በተያያዘ በኔዘርላንድ ብሔራዊ ቡድን ውስጥ ይገኛል። በአውሮፓ ዋንጫ ስብስብ ውስጥ ማንቸስተር ዩናይትድ፣ ኤሲ ሚላን፣ አርሰናል የተጫዋቹ ፈላጊዎች እንደሆኑ በብዛት እየተመለከተ እንገኛለን። በቀጣይም ከተጫዋቹ ጋር በተያያዘ ዝውውሩን በምን ያክል ሂደት ሊያጠናቅቅ ይችላል፣ ከአውሮፓ ዋንጫ ጋር መጠናቀቅ በኋላ ግን ውሳኔዎችን ሊወስን እንደሚችል ብዙ ዘገባዎች እየወጡ ይገኛሉ። በቀጣይም የሚጠበቅ ጉዳይ ነው። ሳንቲ ካዞሮላን ብዙዎች በአርሰናል ቤት ያስታውሱታል። በስፔን ብሔራዊ ቡድን በላሊጋውም በነ ማላጋ ጭምር ሲጫወት የምናውቀው ተጫዋች ነው። ባለፈው የውድድር ዘመን 38 ዓመቱ ላይ ያለ አሁን 39 ዓመቱ ላይ ይገኛል። ወደ ሪያል ኦቬዶ ወይም ወደ ታዳጊነት ክለቡ ሲመለስ ብዙ ነገር ተብሎ ነበር። በተለይ በጣም ትንሽ ደሞዝ እየተከፈለው፣ ከዛ በተጨማሪ አብዛኛውን የምስል መብቱን፣ ከዛ በተጨማሪም የሚያገኛቸውን የ commercial መብቶችን ጭምር ለማስታወቂያቸውን ገቢዎች ጭምር ለክለቡ የሰጠበት፣ ለአካዳሚው መስፋፋት ያደረገበት ነበር። ዘንድሮ ወደ ላሊጋው ሊመለሱ በጣም ተቃርበው ነበር። በ play-off ኡ ባለፈው ሳምንት በኤስፓኞል በ play-off ነበር የተሸነፉት። በጥሎ ማለፍ ወደ ላሊጋው ለመመለስ በኤስፓኞል 2-1 በደርሶ መልስ ተሸንፎ ነው በዛው በሴኮንዳ ዲቪዚዮን ላይ እንዲቀሩ ወይም በታችኛው ሊግ ላይ እንዲቀሩ የተገደዱት። የተጫዋች እንግዲህ አሁን በክለቡ እንደሚቆይ በአንድ ተጨማሪ ዓመት ተረጋግጧል። 39 ዓመቱ ላይ ይገኛል። ቅድም እንዳልኩት አሰልጣኙ በእርግጥ ሉዊስ ካሪዮን ወደ ላስ ፓልማስ አምርቷል። እሳቸው ክለቡን ቢለቁም እሱ በክለቡ እንደሚቆይና በሚቀጥለው ውድድር ዘመንም በዛው በሪያል ኦቬዶ እንደሚቆይና ክለቡን ወደ ላሊጋው ለመመለስ ጥረት እንደሚያደርግ እየተነገረ ይገኛል። በተለይ ደግሞ አስቱሪያስ ከተማ ላይ በጣም ትልቅ የሚባል ስም ያለው ተጫዋች ነው። በሁለቱም እግሮቹ መጫወት የሚችል፣ ሁለት ቆንጆ እግሮች ያሉት እንዲሁም ደግሞ በጣም ጥሩ አእምሮ ያለው ተጫዋች ነው ብሎ ይገልጹታል የከተማው ነዋሪዎች። የሚወደድም ነው። በካዞሮላን በተመለከተ በዛው በክለቡ እንደሚቆይ መረጃዎች እየወጡ ይገኛሉ። ከሞይስ ኪን ጋር በተያያዘ የኤቨርተን መጥቶ እናስታውሰዋለን። የዩቬንቱስ አጥቂ ነው። አሁን በዛው በላሊጋው፣ ይቅርታ፣ በሴሪያው ክለብ ፊዮሬንቲና ለመቆየት እንግዲህ በቋሚነት ውሉ ለማጠናቀቅ ተቃርቧል። 13 ሚሊዮን ዩሮ ድረስ ፊዮሬንቲና ለዩቬንቱስ ይከፍላል። ይህ ክፍያ እስከ 18 ሚሊዮን ዩሮ ድረስ ከፍ ሊል እንደሚችል አስገዳጅ ክፍያዎችም እንዳሉት እየተነገረ ይገኛል። ሞይስ ኪን እንግዲህ በቀጣይ በዚሁ በፊዮሬንቲና በዛው በሴሪያ የምንመለከተው ነው የሚሆነው። ሀገር ውስጥ ከምንመለከታቸው ጉዳዮች መካከል እንግዲህ የአትሌቲክስ ጉዳይ እናስቀድም። እንግዲህ ከአትሌቲክስ ጉዳዮቻችን ጋር በተያያዘ የአፍሪካ አትሌቲክስ ሻምፒዮና 23ኛው በካሜሮን ዱዋላ ሲደረግ ነበር ላለፉት ቀናትም። እንግዲህ በእነዚህ ውድድሮች ላይም ኢትዮጵያ በአራተኛ ደረጃነት ታጠናቃለች። አምስት የወርቅ ሜዳሊያዎችን አግኝታለች። ሰሮን በርሄ በ1500 ሜትር፣ ስንታየው ማስሬ በ20 ኪሎ ሜትር እርምጃ በሴቶች፣ ምስጋኑ ዋቁማ ደግሞ በተመሳሳይ ርቀት በ20 ኪሎ ሜትር የእርምጃ ውድድር በወንዶችም በሴቶችም የወርቅ ሜዳሊያ ያመጣንባቸው ውድድሮች ነበሩ። ንብረት መላክ በ10,000 ኪሎ ሜትር እንዲሁም ደግሞ ፋንታዬ በላይነህ በ5000 ሜትር፣ ንብረት መላክ በ10,000 ሜትር፣ ፋንታዬ በላይ ደግሞ በ5000 ሜትር የወርቅ ሜዳሊያ ያመጡ አትሌቶች ናቸው። ሌሎችም አትሌቶች እንግዲህ በተለያዩ ርቀቶች ላይ ሜዳሊያዎችን አምጥተዋል። ለምሳሌ አለምናት ዋለ በ3000 ሜትር መሰናክል ሁለተኛ በመሆን አጠናቃለች። ንብረት መላክ በ10,000 ሜትር የወርቅ ሜዳሊያ ማምጣቱ ይታወቃል። በ5000 ሜትር ደግሞ የብር ሜዳሊያ ማምጣት ችሏል። ገመቹ ዲዳ እንዲሁም ውብርስት አስቻለ የብር ሜዳሊያ ከመጡ አትሌቶች መካከል የሚጠቀሱ ናቸው። ገላ አንበሴ ደግሞ በ10,000 ሜትር ስድስተኛ ደረጃን ይዛ አጠናቃ የናስ ሜዳሊያን ለሀገራችን አምጥታለች። ኢትዮጵያ በአጠቃላይ በአምስት የወርቅ ሜዳሊያዎች፣ በአራት የብር እንዲሁም ደግሞ በአንድ የናስ ሜዳሊያ በአጠቃላይ 10 ሜዳሊያዎችን አስመዝግባ ከአፍሪካ ደቡብ አፍሪካን እንዲሁም ኬንያንና ናይጄሪያን በመከተል አራተኛ በመሆን ውድድሯን አጠናቃለች። ጥሩ ቆይታ የሚባል ነበረ። እንግዲህ ትናንትናም ለአትሌቶቻችን አቀባበል ተደርጎላቸዋል። ምሽት ላይ ነበረ ከካሜሮን ጉዟቸውን በማድረግ ወደ አዲስ አበባ የደረሱት። እንግዲህ በምሽት 3 ሰዓት አካባቢ አዲስ አበባም ሲደርሱ አቀባበል ተደርጎላቸዋል። በቀጣይም እንግዲህ ትልቅ ውድድሮች ይጠብቃሉ። እንደዚህ አይነት ውድድሮች ላይ ደግሞ የሚታዩ አትሌቶች በትልልቅ መድረኮች ላይ በዓለም ሻምፒዮና በኦሎምፒክ ውድድሮች ላይ በቀጣይ እንመለከታቸዋለን ብለን ተስፋ እናደርጋለን። በአጠቃላይ የነበረው ሂደት ከአትሌቲክሱ ጋር በተያያዘ ይህንን ይመስላል። የኢትዮጵያ ፕሪሚየር ሊግን እንመልከት። ትናንትና የተደረጉ ጨዋታዎች ነበሩ። 9 ሰዓትና 12 ሰዓት ላይ በሐዋሳ ከተማና በባህር ዳር ከተማ መካከል የተደረገው ጨዋታ እንዲሁም ደግሞ በድሬዳዋ ከተማና ሲዳማ ቡና መካከል ጨዋታዎች ተደርገው ነበረ። አስቀድሞ የተደረገውን የሐዋሳ ከተማንና የባህር ዳርን ጨዋታ እንመልከት። በትናንትናው ጨዋታ ላይ እንግዲህ 1-1 በሆነ ውጤት ነው ጨዋታው እየተጠናቀቀው። ሁለቱም ቡድኖች በፍጹም ቅጣት ምቶች ነው ግቦችን ያስቆጠሩት። 11ኛው ደቂቃ ላይ ፍቅረ ሚካኤል አለሙ ባህር ዳር ከተማን ቀዳሚ ያደረገች ግብ አስቆጥሮ ነበር በፍጹም ቅጣት ምት። ከዛ በኋላ ግን የጨዋታው መጠናቀቂያ ላይ ወይም ደግሞ 80ኛው ደቂቃ ላይ የተሰጠውን ሌላ የፍጹም ቅጣት ምት አሊ ሱሌይማን ግብ አስቆጥሯል። የኢትዮጵያ ፕሪሚየር ሊግ ላይ ዘንድሮ በጣም ድንቅ የሚባል ብቃቱን እያሳየ ይገኛል። ትናንትናም ግብ ካስቆጠረ በኋላ ይህችን የፍጹም ቅጣት ምት ደስታውን አልገለጸም አሊ ሱሌይማን። ምክንያቱም ወደ ኢትዮጵያ ፕሪሚየር ሊግ የተዋወቀው በባህር ዳር ከተማ በኩል አድርጎ ነው። የኤርትራዊ ተጫዋች አስቀድሞ የሴካፋ ውድድር ላይ ባህር ዳር ከተሞች ከተመለከቱት በኋላ እዛው ባህር ዳር ላይ በተደረገ ጨዋታ ወዲያው ነበር ያስፈረሙት። ከዛ በኋላ በባህር ዳር ከተማ ጥሩ ቆይታ ነበረው። አሁን ደግሞ በሐዋሳ ከተማ እየተመለከትነው እንገኛለን። አሊ ሱሌይማን ትናንትና 80ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ የቀድሞ ቡድኑ ላይ ጨዋታው 1-1 በሆነ ውጤት ተጠናቋል። በዚህም ባህር ዳር ከተማ በተከታታይ እንግዲህ ጥሩ የሚባል ውጤት ላይ እንዳለ ስናነሳ ነበር። ባለፉት ጊዜያት ላይ 50 ነጥብ ላይ ደርሷል። እንግዲህ በኢትዮጵያ ፕሪሚየር ሊግ ዘንድሮ ቀድሞ 50 ነጥቦችን የሰበሰበው ኢትዮጵያ ንግድ ባንክ ነው። አሁን በሁለቱ ቡድኖች መካከል በኢትዮጵያ ንግድ ባንክና በባህር ዳር ከተማ መካከል የ8 ነጥብ ልዩነቶች አሉ። ቀሪ ጨዋታዎች ባህር ዳር ከተማ አንድ ቀሪ ጨዋታ አለው፣ የ30ኛ ሳምንት መርሃ ግብር ማለት ነው። ከዛ በተጨማሪ ኢትዮጵያ ንግድ ባንክ ደግሞ ሁለት ቀሪ ጨዋታዎች አሉት ከ30ኛ ሳምንት ጨምሮ ማለት ነው። ባህር ዳር ከተማ ትናንትና እንግዲህ በአቻ ውጤት ማጠናቀቁን ተከትሎ ነጥቡን 50 አድርሷል። አራተኛ ደረጃ ላይም ተቀምጧል። ሐዋሳ ከተማ በአንጻሩ 38ኛ ነጥቡን ነው ትናንትና ያገኘው። በዚህም 10ኛ ደረጃ ላይ ተቀምጧል። 37 ነጥቦች ነበሩት ከዚህኛው ሳምንት ወይም ከትናንትናው ጨዋታ አስቀድሞ፣ ነገር ግን 38ኛ ነጥቡን መሰብሰቡን ተከትሎ 10ኛ ደረጃ ላይ ተቀምጧል። በግብ ክፍያም እንግዲህ 6 የግብ ዕዳ ያለበት ቡድን ነው። ሐዋሳ ከተማ ካገባቸው ይልቅ ብዙ ግቦች ተቆጥሮበታል። በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ በ29 ጨዋታዎች 40 ግቦችን ያስቆጠረው 46 ግቦች ተቆጥሮበታል። እንግዲህ 10ኛ ደረጃ ላይ ተቀምጧል። ሁለተኛውን ጨዋታ እንመልከት። ድሬዳዋ ከተማን ከሲዳማ ቡና ያገናኘ ጨዋታ በሲዳማ ቡና 2-0 አሸናፊነት ተጠናቋል። ድሬዳዋ ከተማ በሲዳማ ቡና እንግዲህ 2-0 ተሸንፏል። በደረጃ ሰንጠረዥ ድሬዳዋ ከተማ የተሻለ ይመስላል። ነገር ግን ሲዳማ ቡና ትናንትና ጨዋታውን አሸንፏል። ጋናዊው ኢማኑኤል ላሬ 6ኛው ደቂቃ ላይ፣ ደስታ ዮሐንስ ደግሞ 9ኛው ደቂቃ ላይ ሁለቱን ግቦች አስቆጥሯል። በተከታታይ እንግዲህ 10 ደቂቃ እንኳን ሳይሞላ 2-0 የተመራበት ነበረ ድሬዳዋ ከተማ። በዚህም ጨዋታው 2-0 በሆነ ውጤት በሲዳማ ቡና አሸናፊነት ተጠናቋል። ከትናንትና ጨዋታ በኋላ ሲዳማ ቡና ነጥቡን 37 በማድረስ 12ኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ 8ኛ ደረጃ ላይ ይገኛል። 40 ነጥቦች አሉት። እንግዲህ በተከታታይ ጨዋታዎች ላይ ድሬዳዋ ከተማ ተሸንፏል። ከዚህ ሳምንት በፊት የነበሩ ሁለት ጨዋታዎችን ብንመለከት በሀዲያ ሆሳዕና የተሸነፈበት ነበረ። ከዛ በፊት ግን ቅዱስ ጊዮርጊስን እንዲሁም ደግሞ ወልቂጤ ከተማን ማሸነፍ ችሎ ነበረ። ወልቂጤ ከተማን 3-0፣ ቅዱስ ጊዮርጊስን 1-0 አሸንፎ ነበር። በሀዲያ ሆሳዕና 3-1። በዚህኛው ሳምንት ደግሞ በትናንትናው መርሃ ግብር በሲዳማ ቡና የተሸነፈበት ውጤት የሚጠቀስ ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ ዛሬም ይቀጥላል። ጨዋታዎቹ ከፕሪሚየር ሊጉ ጋር በተያያዘ የሚነሱ ነጥቦች አሉ። ዛሬ ከሚደረጉ ጨዋታዎች መካከል አስቀድሞ በዚሁ ሳምንት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የጨዋታ ቀን ለውጦች እንዳሉ ማስታወቁ ይታወቃል። በተለይ ደግሞ ላለመውረድ በሚደረገው ትንቅንቅ ላይ በቀጣይ በክለቦች በኩል ያሉ ከዚህ በፊት ለዓመታት ስንሰማቸው የነበሩ ቅሬታዎችን ለማስቀረትም በሚመስል መንገድ ክለቦችን እንግዲህ ለዚህ የመርሃ ግብር ማሻሻያዎች፣ የመርሃ ግብር ለውጦች ሲደረጉ በተደጋጋሚ ተመልክተናል። እንግዲህ ጥንቃቄንም ለማምጣት ያሰበ ነው። ከነዚህ መርሃ ግብር ለውጦች መካከል ለምሳሌ እሁድ ሰኔ 23 ላይ ሊደረግ የነበረው የሻሸመኔ ከተማና የኢትዮጵያ ንግድ ባንክ ጨዋታ ወደ 9 ሰዓት እንዲዘዋወር እንዲሁም ደግሞ ዛሬ ሊደረግ የነበረው የአምበሪቾና የወልቂጤ ከተማ ጨዋታ ወደ እሁድ ሰኔ 29 9 ሰዓት ላይ በተመሳሳይ በኩል ሰዓት፣ ሁለቱም እንደሚታወቀው ሻሸመኔ ከተማ 14 ነጥቦች አሉት። በ28 ሳምንታት መርሃ ግብር 14 ነጥቦችን ሰብስቧል። ወልቂጤ ከተማ ደግሞ በ28 ሳምንታት ጨዋታዎች 17 ነጥቦችን የሰበሰቡ ቡድኖች ናቸው። በመካከላቸው የ2 የ3 ነጥብ ልዩነት አለው። ሁለት ጨዋታ ብቻ ይቀራሉ። የዚህኛውን የ29ኛ ሳምንት መርሃ ግብር ጨምሮ አንበሪቾ ዱራሜ አስቀድሞ ከሊጉ መውረዱን አረጋግጧል። ሌላኛውን ሁለተኛውን ከሊጉ የሚወርደውን ቡድን ለመለየት ደግሞ እነዚህ ቡድኖች በጣም በተቀራራቢ ነጥቦች ላይ ይገኛሉ። የ3 ነጥብ ልዩነት ወይም ደግሞ የአንድ ጨዋታ እድሜ ብቻ ነው የሚለያያቸው። ስለዚህ እነዚህን ክፍተቶች ላለመፍጠር በሚል መርሃ ግብሩ የዚህ ዛሬ ሊደረግ የነበረው የአንበሪቾና የወልቂጤ ከተማ ጨዋታ ወደ እሁድ እንዲዘዋውር፣ እሁድም በተመሳሳይ ሰዓት ደግሞ የሻሸመኔና ኢትዮጵያ ንግድ ባንክ ጨዋታ በእኩል ሰዓት ይደረጋል። እሁድ 9 ሰዓት ላይ በሐዋሳ አርቲፊሻል ሜዳና በሐዋሳ ዩኒቨርሲቲ ስቴዲየም የሚደረጉ ጨዋታዎች ናቸው። ዛሬ ግን የሚደረገውን ጨዋታ እንመልከት። ያልተቀየረ መርሃ ግብር ነው። ኢትዮጵያ መድን ከሀዲያ ሆሳዕና ጨዋታቸውን ያከናውናሉ። የጨዋታ የሚጠበቅ መርሃ ግብር ነው። በተለይ ኢትዮጵያ መድን ሁለተኛው ዙር ሌላ መልክ ያለው ቡድን ነው። በተለይ ደግሞ በነበሩ ጨዋታዎች በሙሉ በጣም ድንቅ እንደነበር ተመልክተናል። ከባለፈው ሳምንት ወይም ከ28ኛው ሳምንት ጨዋታ ከኢትዮጵያ ቡና ሽንፈት ውጪ በኢትዮጵያ ቡና 2-1 መሸነፉን ብቻ እንመለከታለን እንጂ ከዛ በፊት የነበሩ ጨዋታዎችን ብንመለከት ወደ 10 ያክል ጨዋታዎች ወደኋላ መለስ ብንል ያልተሸነፈባቸው በጣም ጥሩ ጉዞን ያደረገባቸው ነው። በኢትዮጵያ ፕሪሚየር ሊግ ላይ 7 ወይም 6 ከዛ በላይ ያሉ ጨዋታዎችን በተከታታይ ማሸነፍ የተአምር ያክል ሊቆጠር የሚችል ነው። ያንን ተአምር ደግሞ ኢትዮጵያ መድን አድርጎታል ማለት ይቻላል። በሁለተኛው ዙር ከፈጸማቸው ዝውውሮች አንጻር ያሻለ ቡድን እንደሆነ ተመልክተናል። ለምሳሌ በዚህ ጉዞ ላይ በሁለተኛው ዙር መቻልን፣ ከዛ በተጨማሪም እንደ ቅዱስ ጊዮርጊስ ያሉ ድሬዳዋ ከተማን፣ አዳማ ከተማን የመሳሰሉ ቡድኖችን ማሸነፍ የቻለበት ውጤት አለ። በባለፈው ሳምንት ብቻ የተሸነፈበት ሽንፈት ነው እንጂ እንግዲህ በጣም ነጥቡንም ከነ ወልቂጤ ከተማና ሻሸመኔ ከተማ ጋር የተቀራረበ ቡድን ነበር። አሁን ግን ወደ ላይ ከነ ሐዋሳ ከተማ ጋር በአንድ ነጥብ ዝቅ ብሎ የተቀመጠ ነው። 11ኛ ደረጃ ላይ ይገኛል። የዛሬው የኢትዮጵያ መድን ተጋጣሚ ደግሞ ሀዲያ ሆሳዕና ነው። ሀዲያ ሆሳዕና በዚሁ በ9ኛ ደረጃ ላይ ይገኛል። 38 ነጥቦችን ይዞ ከኢትዮጵያ መድን ያለው የነጥብ ልዩነት የአንድ ብቻ ነው። ስለዚህ ኢትዮጵያ መድን ማሸነፍ የሚችል ከሆነ ከሀዲያ ሆሳዕና በደረጃ መብለጥ ይችላል። ከዛ ውጪ ግን በተቃራኒው የምንመለከተው ኢትዮጵያ መድን የሚሸነፍ ከሆነ ሀዲያ ሆሳዕና ደረጃውን ማስጠበቅ የሚችልበት እድል አለ። በተለይ ደግሞ ድሬዳዋ ከተማ መሸነፉንም ተከትሎ ከድሬዳዋ ከተማ በደረጃ መብለጥ 8ኛ ደረጃን ከድሬዳዋ ከተማ መረከብ የሚችልበት ውጤት ይጠበቃል። ይህ ጨዋታ እንግዲህ ዛሬ የሚደረግ ነው። በኢትዮጵያ መድንና በሀዲያ ሆሳዕና መካከል ጨዋታው ይጠበቃል። የመቻልን ስፖርት ክለብ ጉዳይ እናንሳና አጠናቅቃለሁ። ወደ ውጭ ሀገራት ጉዳዮቻችን እናልፋለን። የመቻል ስፖርት ክለብ የሚያከናውነው የሩጫ ውድድር አለ። የውድድርን በተመለከተ እንዲሁ አጠቃላይ 80ኛ ዓመቱን እያከበረ ይገኛል። ከዚሁ ጋር በተያያዘ የተለያዩ መርሃ ግብሮች አሉ። በዚህ ጉዳይ ላይ ትናንትና ጋዜጣዊ መግለጫ ሰጥቶ ነበረ። በዚህም ወደ 20 ሺህ ተመዝጋቢዎች ከታለመው 30 ሺህ መካከል የሩጫው ተሳታፊዎች 20 ሺህ ድረስ ተመዝጋቢዎች መኖራቸውን እስካሁን ድረስ ተሰምቷል። ከዛ በተጨማሪ ሰኔ 30 ላይ ደግሞ 1,000 ሰው የሚገኝበት ትልልቅ የርዕሰ መስተዳድሮች የሚገኙበት የራት ግብዣ ይኖራል። በዚህ ራት ግብዣ ላይ ቀድሞ የመቻል ስፖርት ክለብ ስፖርተኞች፣ ተጫዋቾች፣ እግር ኳስ ተጫዋቾች፣ ስፖርተኞች፣ አትሌቶች፣ ሌሎችም በተለያዩ ስፖርቶች ላይ የመቻል ስፖርት ክለብን እዚህ ላበቁ ሽልማት ወይም ደግሞ የምስጋና መርሃ ግብር እንደሚኖርም ተነግሯል። በቀጣይ ደግሞ ሐምሌ 6 ላይ ሉዊስ ናኒ ወደ አገራችን እንደሚመጣ፣ የቀድሞ የማንቸስተር ዩናይትድ ተጫዋች ነው። በጣም በተለይ ደግሞ በማንቸስተር ዩናይትድ ስኬት ላይ በሰር አሌክስ ፈርጉሰን ቡድን ውስጥ በጣም ትልቅ ሚና ከነበራቸው ተጫዋቾች መካከል የሚጠቀስ ነው። ሉዊስ ናኒ ወደ ኢትዮጵያ እንደሚመጣና እንዲሁም ሉዊስ ናኒም በማህበራዊ ትስስር ገጾች ላይ አንድ መልእክት ሲያስተላልፍ ወደ ኢትዮጵያ እንደሚመጣ ተመልክተን ነበረ። ትናንትናም በክለቡ በኩል ይህንን አረጋግጧል። የመቻል ስፖርት ክለብ በኩል በቀጣይ መቻልም ከኪታራ ጋር፣ የዩጋንዳው ክለብ ኪታራ ጋር የሚያደርገው ጨዋታን በወዳጅነት መርሃ ግብር የሚጠበቅ ነው የሚሆነው።